አንዳንድ ነገር እቅድ እንድታወጪልኝ ነው።
ተነሽ
እንዴ እንድትጣሉ እኮ አይደለም። ምንድን ነው?
እኔ በጣም ዞረኝ።
ወንድሜ ቻናሌ ልሸጠው ስለሆነ አብርሽ አገናኝቶኝ ነው። ስለዚህ ቻናሌ ልሸጠው ነው። ለምን በቃ እይታም ስለሌለው እንደገናም ደግሞ እኔ ወጣ ወጣ ብዬ
ለዚህ ቻናል ስንት ዋጋ እንዳልተከፈለ አታውቂምና ነው።
ኧረ አሁን እሱን ተይውና ዋጋ
ምንም አሁን ያለቀለት ጉዳይ ነው። ምንም
የሚሸጥ ምን ዕቃ መሰለህ እንዴ?
አንተ ገዥ አይደለ እንዴ? ዝም በላ
እኮ አንተ ሰዓት እየሄደብኝ ነው።
አንድ ሀሳብ አለኝ።
ቪዲዮን አቁም። ለምንድን ነው የማናወራው?
ቪዲዮው እኮ ለእንትን ነው ለመረጃ ቻናሉ እንዴ አንቺ ነሽ እንደምትወስኚው።
እኔ አልበቃ አትልፋ አትሸጠውም።
ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እኔ የመጣሁበት ዛሬ በሚያሳዝን ሁኔታ እና አብርሽ ጋር የተገናኘሁበት ነገር ያው ወንድሜ ቻናሌ ልሸጠው ስለሆነ አብርሽ አገናኝቶኝ ነው። ቻናሌ ልሸጠው ነው። ለምን በቃ እይታም ስለሌለው እንደገናም ደግሞ እኔ ወጣ ወጣ ብዬ ከልጅ ጋር ለመስራት ስላልተመቸኝ ልሸጠው አስቤያለሁኝ እና በዛ ላይ ያው አብርሽ አገናኝቶኛል ማለት ነው። ወንድሜ ሊገዛ ይመጣል ማለት ነው። ሰላም በላቸው።
እሺ ውድ የገኒ ቤተሰቦች እንደምን አላችሁ? እኛ ደህና ነን። ምንድን ነው ቻናሌን ልሸጠው ነኝ ምናምን ብላ አዋራችኝ ሰሞኑን ሰው ፈልግልኝ ምናምን አለችኝ። እኔም እንዳትሸጠው ምናምን ብዙ ጥሬ ነበረ፣ ግን እሷ በቃ ያለኝ አማራጭ መሸጥ ነው ወይ ያልሰራሁበት በደንብ ወይ ያልተጠቀምኩበት፣ ስለዚህ ልሸጠው ነኝ ስትለኝ አጋጣሚ ሆኖ ደግሞ አቡኪ እኔ ገዛታለሁ ምናምን አለ። ያው እንግዲህ ፈጣሪ ፈቅዶ ዛሬ ተገናኝተናል ማለት ነው። እሱም ሊገዛው እንግዲህ አዩንም ነይ ብለናታል። ለማንኛውም ቪዲዮውን የምንቀርጸው ያው ለመረጃ
ለምን እንደተሰረቀ እንትን እንዳይሆን ትክክለኛ እሱ እንዲሰራበት ከዚህ በኋላ እንዲሰራበት ስለሆነ እናንተም እንድታውቁት አይል ነው።
አዎ በዋናነት ቪዲዮውን የምንቀርጸው እሱ ሲገዛው ያሉትን ቪዲዮዎች አያጠፋቸውም። ለዛ ነው ራሱ እዛው ላይ ነው የሚሰራበት። ቪዲዮዎቹን ስለማያጠፋቸው ይሄ የገኒ ቻናል አይደል ምናምን የሚል ሰው ሊኖር ስለሚችል normally ስሙን ብቻ ነው የምንቀይረውና እንግዲህ ለማንኛውም ተከታተሉን። ያው ሙሉ መረጃውን አዩ እየመጣች ነው ስላለችኝ እሷም እንግዲህ
ፈልግሻለሁ ብያታለሁ። አታውቅም ግን ያው
እሷ ባለችበት ተከታተሉን።
ይሁን ብያት
ወይ በቃ እኛ ምን ለመረጃ ነው ዞሮ ዞሮ እኛ ለምን አንጨርሰው?
አይ ትምጣ። እሷም ስላልነገርኳት አልነገርኳትም።
ለምን አልነገርሻትም እንዴ?
በስልክ ከሚሆን በአካል ይሁን ብዬ ነው። እንደዛ ይሻላል ብዬ ነው። የሚረባ ነገር እየለቀኩበት ስላልሆነ ቢያንስ በትንሽ መጣች።
እንዴ አዩ እንዴት ነሽ?
አረ ልጅ ይዘሻት ትንሽ ሰላም ነው።
ችግር የለውም። ሰላም ነው። እንዴት ነሽ?
ታውቂዋለሽ
እንዴ? እየዘለለች ምንድን ነው ፍንድቅድቅ ያደረገች ዛሬ?
እንዴት ናችሁ?
አለ አባዬ አለ ሰላም አትይም እንዴ ባባ? እንዴ
በሰው አንቺ ብቻሽን መስለሽ
አይደል? ሙድ አትያዢ። ተይ ተይ።
ዋና ዋናው ብቻ ነው የሚታይሽ አንቺ። ዋና ዋናው ብቻ ነው የሚታይ። እኔን ራሱ በቅጡ መች ሰላም አልሽ?
ካሜራው
እያበድኩኝ
አንቺን እኮ
ችግር የለውም። ምንድን ነው ይሄ? እየተደሰትሽ ነው። ምን ችግር አለ?
ትነግሩኝም እንዴ? ምንድን ነው?
ችግር የለውም። ያው እየቀረጽን ያለን ምክንያት ያው በስልክ አልነገርኩሽም።
አይ ያው ሰላም ልበል።
አዎ በያቸው።
ያንተ ነው
የኔ ናቸው።
ያዩ የገኒ
ሰላም ውድና የተከበራችሁ የገኒ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን። በካሜራ ነው የተቀበልን።
አዎ አበባ እንግዲህ አበባ አላገኘንም፣ በካሜራ ግን ልናገኝሽ ይችላል።
አባቴ ደህና ነህ? ውጭ
Okay። አይ አሁን ወደ እኔ የምሄድበት ስላለ
እሱም ሌላ ቸኩለናል።
እና እንግዲህ እንትን በያትና
በነገራችን ላይ
ብንጨርሰው አይሻልም? ነገር
እኮ ታውቂዋለሽ?
ሰዓት የለንም።
አቡኪን
አልነገርኩሽም።
አላውቅም።
ብንጨርሰው አሪፍ ነው።
ማርያምን አላውቅም።
እንትን ስልክ እየተቀረጸ ያለበት ያው ቻናሉን ልሸጥ ነው፣ ገነት የሚለውን ቻናል ማለት ነው።
እሱ ነው በቃ ቻናሉን የሚገዛው
እስኪ ሙች በይ።
አዎ ምን ነው ሳቅሽ? አይደለም እያየሽኝ ነው። ምንም አይነት prank አለ።
ማለት ካሜራ እያየ-
ምን ፊት ለፊት እያየሽ አንዴ ስገቢ እያየሽ እየሰራሁበት ስላልሆነ እይታውን በጣም ቀንሶብኛል።
ለምን እንደምትሸጪ?
ወጣ ወጣ ብዬ ለመስራት ምንም እየተመቸኝ ስላልሆነ ለአብርሽ ነግሬው ነበር። ለአንቺ ደግሞ ምንም ስልክሽም የዚህን ሰሞን አታነሺ። በዛ ለእሱ ነገርኩት። አሁን እሱ ነው የሚገዛኝ ማለት ነው። እና እንድታስማማ አንቺም እንድትኖሪ
እኔ እኮ ሲጀመር አይ አሁን ነው እንጂ የነገረችኝ
አይ ቪዲዮ ይጥፋና እናውራ።
ለሰውም- ስለሰው መረጃ
የሰማሽ መስሎኛል። By the way የሰማሽ መስሎኝ የነገረችሽ
ኧረ ማርያምን አልነገረችኝም።
እንዴ ከሳምንት በላይ የሆነ እኮ ለእኔ ከነገረች።
ከዛ በኋላ
ለምን ማለት እና ዛሬ አልሰራሽም እና ነገ ከነገ ወዲያ አይሰራም።
እየሰራሁበት በቃ ልጅም እየፈለኩኝ ነበር። ልጁን ይዞልኝ ወጣ ወጣ ብዬ ለመስራት ምንም በቃ አልተመቸኝም።
ለዚህ ቻናል ስንት ዋጋ እንዳልተከፈለ አታውቂምና ነው።
እና ግን ምንም አሁን ያለቀለት ጉዳይ ነው።
ከዚህ
ምንም
ያማል እንዳንተ ዝም ተብሎ የሚሸጥ ምን እቃ መሰለህ እንዴ?
አይደለም አንቺ ከመምጣትሽ
የአገልግሎት እቃ መሰለህ እንዴ? ቻናል እኮ ነው አይደል?
ትምጣ ብላ
አንተ ትሽጠው እያልክ ነው
እንዴ? በቃ ብዙ ተነጋገርንበት ምናምን እኔ እሸጣለሁ
አሁን ወደ ኋላ ማለት አያስፈልግም። ተስማምተናል ከልጁ ጋር ማለት ነው። አሁን ቪዲዮ
አውርተን የጨረስንበት ነገር
እንትን ያሉት እንጂ ጨርሰዋል። እምቢ አለች። ተይ አትሽጪው አልኳት። እኔም እራሱ መጀመሪያ ለምኜሻለሁ።
ኧረ አትሸጥም፣ ዝም
አትሽጪው እንዴ
መሸጥ አለበት። አዩ አሁን ተስማምተናል ከሱ ጋር። እኔ በትንሹ ቻናል አንዳንዴ እሰራበታለሁ። ከዛ በኋላ በቃ አስጠላኝ።
ስንት ዋጋ ነው የከፈልሽበት?
አውቃለሁኝ፣ ግን በቃ ምንም ማድረግ አልቻልኩም። መውጣት አልቻልኩኝም። በቃ አንዴ
ባይዘው እየሰራችበትም አይደለም በደንብ በዛኛው አሁን
16,000 subscribe ከቁጭ ላይ ካለ አመታት ሞላው እንግዲህ።
በቃ ምንድነው አንቺ ልጅ እኮ ልጅ ስታሳድጊ እኮ አዎ ላይመችሽ ይችላል። ወጣ ብለሽ ላሰሪ ትችያለሽ። አዎ ሀሳቦቹ በቃ ተመሳሳይ ሊሆኑ ይችላሉ። አዎ ቤት ውስጥ ብቻ ቁጭ ብለሽ ልትሰሪ ትችያለሽ። ግን ያ አይደለም ነገ ከነገ ወዲያ የተሻለ ስራ ትሰሪ።
እንትን ነው። አዩ አንድ የምሬን ነው።
አንተ ረፍ ረፍ አንተ
አንድ ሀሳብ አለ እንዴ? ምን ሆነሽ ነው? እኔ እኮ እንድትሸጥ ፈልጌ አይደለም።
አንተ ሳትስማማ ነው
እንጂ እየፈለክ ነው እንጂ
ተነጋግራችሁ እንዴ? ሂሳብ ብቻ እኮ ነው የምትነጋገሩት።
ምንድን ነው እሷ የምትለው? አንቺ ምንድን ነው የምትይው? እኛ እኮ ተነጋግረናል እኮ።
ይኸውልሽ እንደኔ ሀሳብ
ወንድሜ አንተ የማታውቀው ነገር
አይደለም።
በዛኛው ስሪ
ማሰራበት ከሆነ እኔ በገዛት
አይ ትሰራበታለች። ማሰራበት ምክንያት የለም። ቅርታ
እንዴ አንቺ
አሁን መተሽ ምንድነው
አንተ ልክ ነህ ማለት ልክ ነህ። ከእሷ ጋር ነው የተነጋገርከው። ነገር ግን ይሄ ቻናል ዝም ብለህ ስትሸጥ ደግሞ እኔ ማየት አልፈልግም።
እሷ አንቺ እኮ አይመለከትሽም። እሷ ቻናል ነው አይደል? አንቺ ይመለከትሻል?
አይቻልም። አይመለከተኛም። የምታውቀው ነገር አለ አንተ?
አሁን እናንተ እንድትጨቃጨቁ አይደለም እንድትጣሉ አይደለም።
አዩ ዛሬ ነው አይደል ያየሽው? ልጁ ዛሬ ነው
ቢሆን
እንተዋወቃለን እንዴ አሁን ከእሷ ጋር ነው አይደል?
እኮ አንዴ አንተ እንዴ አንተ ገዥ አይደለ እንዴ? ዝም በላ
እኮ አንተ ሰዓት እየሄደብኝ
አዩ አንድ ሀሳብ አለኝ።
ቪዲዮን አቁም። ለምንድነው የማናወራ?
ቪዲዮ እኮ ለእንትን ነው ለመረጃ።
እኔ አለ በቃ አትሸጠውም፣ አትልፋ፣ አትሸጠውም።
እንዴ አንቺ ነሽ እንዴ የምትወስኚው?
አዎ
አዩ ብሩም ያስፈልገኛል። 200,000 ተስማምተናል። ብሩም ያስፈልገኛል። የሆነ ታውቂያለሽ፣ አሁን ላይ ብዙ ነገር ማስታከረምትም ነው የሆነ ነገር ከፍቼ እሰራበታለሁ።
ገኒ በእናትሽ እኔ ችግር እንድታወሪ አልፈልግም።
ችግር እንዳወራው ሳይሆን የሆነ የሰው ልጅ የሆነ ንብረት ሲይዝ ማለት ነው ሽጦ ካልተጠቀመበት ምንድነው የሚያደርገው? ምን ያደርጋል? ሲቸግሩ ሽጦ ካልተጠቀመ ምን ያደርጋል? አብሮኝ ሊቀበር።
እሺ አንድ ነገር ልንገርሽ፣ እኔ አሁን ቻናሌ ማለት ነው አመንሽ አላመንሽ ያሳይሻለሁኝ 30 40 ዶላር ነው እየሰራ ያለው። 30 እና 40 ዶላር
ቢያንስ subscribe ሽ እየሄደ የኔ እኮ ቁጭ ብሏል። በቃ ምንም ነገር አንድ
ኧረ ገነት ተይ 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 እስካሁን
አዩ የሰው ሀሳብን ተረጂ። አንቺ የራስሽን ብቻ አትይ። የሰው ቤት ምን እንዳለ ምን ችግር እንዳለ
ግን እኔ limit ሆኖ ልሽጠው ብያለሁ። አብርሽ እንሽጥ ብያለሁ። ለምን እንሽጥ አላልኩም እኔ።
እና አንቺና እሷ አንድ ናችሁ እንዴ?
ምንድነው ልዩነቱ? እንደውም ቤት ኪራይ እየከፈልኩ ነው የምኖረው።
ስለ ቤት ኪራይነት
ለቤቱ ስንት ነገር ነው
ለካሜራማን ከፍላለሁ፣ ታምሌን ለምሰራልኝ ከፍላለሁ።
ለቤቱ ስንት ነገር አንቺ አታውቂም።
5,000 ምናምን ብር እኮ ነው ያለብኝ።
በእናትሽ ዝም በይ አሁን። በነጋ ስሪ።
ከአንቺ የበለጠ እኮ ነው የምከፍለው።
አንቺ በአንዱ ዛኛው በደንብ ስሪ።
ችግርን ካወራን ገኒ ሁሉም ችጋራም ነው። እሱን ተይው። ኢትዮጵያ ላይ ያልተቸገረ የለም።
ገብቶ ችግር ላወራ አይደለም፣
ግን ደግሞ ለችግር ብለሽ እንደዚህ መሆን የለበት። ወንድ
አይደለም አንተ ብሩን cash አይደለም
ይቅርታ፣ እኔና እሷ እናውራ። አንተ ሂድ።
እኔ cash ነው የምሰጥሽ።
አትሸጠውም።
ተስማሙና ደውል።
አብርሽ በእናትህ አብርሽ፣
አይሸጥም። ማርያምን
አንቺ አይመለከትሽም። ዝም በይ በእናትሽ።
አንተ ማታውቀዋለህ። እህትህ እኮ ናት፣ ቤተሰብ ነች። ምንድን ነው የምትለው?
ምንድን ነው እሷ ነው እንጂ የቸገራት።
እንዴ አታድርጊ። በመከራ ያገኘሁት
አይቻልም። በቃ
ቸግሯት ነው የምትሸጠው።
ተዋብክ ሂድ በቃ።
ከቸገራት አበድራት። አንተ ካለ ካበድራት ምን ችግር አለው?
አይደል?
ተቸገረች ልጅ ያዘች ብለህ ከአንተ አዎ እሰጣታለሁኝ።
ምንም የምትሰጫት ነገር አለ? ምን ትሰጫታለሽ?
ኧረ እናንተ ምንም የሚያነጋግራችሁ ነገር እኮ የለም
አይደለም። በእናታችሁ እኔ እኮ ዝም ብዬ መሸጥ እችል ነበር።
እንዴ ቸገራት ብለህ ካዘንክ ለምን አትረዳትም ታዲያ?
እኔ አይደል ያመጣሁት
አብርሽ ረፍ አንተ ለምን ሽጭ ብለህ ትመከራታለህ? እንስራ አትላትም እንዴ?
ምን ሆነሽ
እንዴ? አታጩኸኝ አንተ ያማል እንዴ? እንስራ ብትላት ምን ችግር አለው?
እኔማ እንስራ አሁን እኮ መውጣት አትችልም። ህፃኑስ
እንዴ አትሄድም እንዴ ታዲያ? ሄዳ ያሰራላት ምን ችግር አለ? ይኸው እንደዚህ አሁን መጣች እዚህ ቦታ ይኸው አሁን እዚህ ስትመጣ እኮ 3 4 ቪዲዮ መስራት ይቻላል።
አልፎ አልፎ ነዋ መሄድ የምችለው እኔ።
በጠዋት ወጣ በጠዋት ወተክ።
አሁን ዝም ብለሽ ዞሮ ዞሮ ጨርሰዋል አይደለ? እኔም የደላላይን በዛው አገኛለሁ።
እኔ ምንም ማድረግ አልችልም፣ ግን ደግሞ ይቆጭሻል።
የደላላይን አገኛለሁ እኔም በዛው።
በስመ አብ ወልድ ከሷ ደላላ
ዛሬ ያለ ምንም ገንዘብ እንቅስቃሴ የለም እናቱ።
ምን ሆነሽ ነው? እኔ ካገናኘኋቸው ለምንድን ነው የማላገኘው?
እኔ 260 ብር ነው ያለኝ። አዎ አሁን ይኸው አሁን ምሳ ጋብዙኝ ብትሉኝ ይሄ የለኝም እንደምታየው።
የምን ምሳ አንቺን ማን አለሽ?
አይ አባባሌ ማንም ሰው ኖሮት አይደለም የሚንቀሳቀሰው። በቃ
አይደለም ኖሮት ሳይሆን ይኸውልሽ፣ የትኛውም እንቅስቃሴ ያለ ገንዘብ አይሆንም። እኔ አሁን አገናኘኋቸዋ፣ እሷም ትከፍላለች፣ እሱም ይከፍላል። አለቀ። እንዴ
ገኒ፣ ውሳኔሽ ነው?
አቤት።
የምርሽ ነው?
አንድ ነገር ልንገርሽ፣ ከገንዘብ የሚበልጥ ምንም ነገር የለም። በቃ አዎና ተሰቅ እና
እስኪ ሙች በል። ገንዘብን ይዘን እንዴት ወለድከው? አብርሽ prank ነው። ምንድን ነው አልገባኝም። ስለ ነገር ስላችሁ
ገንዘብ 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 ያለው የሚለውን ዘፈን አታውቂው?
አዩ ምን ሆነሽ ነው? ታውቂያለሽ፣ እያንዳንዱ ነገር ለዛሬ ለችግሬ ካልሆነ ምን ያደርግልኛል?
በቃ
እዚህ ጋር ያልጨረስከው ነገር ነው እንዴ?
በቃ ይኸው ተስማምታለች። ስለዚህ
ወንድሜ ጉትር ጉትር አትበል። በቃ አትሸጥም አልኩህ ከእንዴ
ና በቃ አይደለም። አንቺ እንደውም ተነሽ። አዩ ረበሽ አሁን እኔ በጣም ነው የማከብርሽ።
እንዴ አንተ ምን ሆነህ ነው? እንድትጣሉ አይደለም፣ እንድትጣሉ
ቆይ አይደለም፣ በጣም ነው የማከብርሽ።
እንድትሰዳደቡ አልፈልግም።
በጣም ነው የማከብርሽ እኔ ውጭ ተነሽ።
እኮ ዞር በልልኝ።
የምር ኧረ በእናትሽ ስርዓት ያዢ።
አልሄድም። ዞር በልልኝ። እንሂድ ገኒ።
አንቺ በእሷ ህይወት ምን ጣልቃ ግብት ታደርግሽ? ራሷ ነው ችግሯን
አያገባክም።
ብሩን ሲሰጠኝ ማለት ነው አንዳንድ ነገር ላማክርሽ ምን እንደምሰራ
ችግር ነይ ተነሽ። እንደውም ያዥ ነይ ተነሽ
እንዴ እንድትጣሉ እኮ አይደለም።
ተነሽ። እኔ በጣም ዞር በይ
ማርያምን እውነት እነጃለሁ።
እስኪ ወለ ንኪኝ እስኪ እንኪ።
በእናታችሁ እኔ የምትረዱኝ ከሆነ
እኔ ስንት እንደማገኝ ያውቃሻል?
እናንተ መስማማት አለብን።
10 10 20 ሺህ እኮ ነው።
እንደ ተደባደቡ።
ኧረ ተገላገል አንተ።
Prank ነው። ኧረ prank ነው።
ኧረ ተገላገል።
አንተ ልትወጣብኝ ተረጋጊ።
ልጁ ልገዩ ነው እንዴ?
ከሷ ገንዘብ ላይ
ኧረ prank ነው፣ prank ነው። Prank እያደረገ
እኔ ውድ by the way አንቺን ብቻ አይደለም prank ያደረግነው ግን
ቤተሰቦቻችን
አንቺን ብቻ አይደለም፣ ተመልካችን prank እያደረግን ነበረ። አንቺንም ተመልካችንም ቁጭ በል prank እያደረግን ነበር። ውድ የገኒ ቤተሰቦች።
አንድ ግን ብነጭ በማርያም ጎንበስ በል እውነት።
አስፈራችሁኝ እኮ ደነገጥኩ። ይሄ ደግሞ ደንግጦ እንዳለቅስ ብዬ የማደርገው ሁሉ ጠፋኝ እኮ እኔ።
አይ ምን ተሰማሽ? የምር እኛ ተመልካችንም አውቀን መጀመሪያ አያውቁም የምር።
አያውቁም እነሱም ጭራሽ። አረ ግፈኞች ናችሁ፣ በጣም ግፍ ትሰራላችሁ ነው።
ለማንኛውም ውድ የገኒ ቤተሰቦች መቼም
ታውቂያለሽ ይሄ ቻናል ስንት ዋጋ እንደከፈልሽበት።
አውቃለሁኝ የኔ ውድ።
እንደ አሁን አንቺ እኔ ግን አሁን እንደዚህ የምል ይመስልሻል? የምር አትሽጪ ነው እኔ የደላላ ፈልጌ ነው እንጂ ሌላ ነገር ፈልጌ አይደለም።
እኮ እንዴ።
የሆነ ቀን ላይ እግዚአብሔር በሚያውቀው በውሸት እግዚአብሔርን አለም ወስኜ ነበረ። የሆነ አዎ ልሸጠው አስቤ ነበር። ከዛ ቆም ብዬ አሰብኩኝ አሰብኩኝ። ትንሹ ደግሞ ይሸጥ ከተባለ ትንሹ ደግሞ ምንም ገናውን ነው እንትን ያለው ግራ ገብቶኝ ነበረ። ግን ልሸጠው ነበረ። ግን ትንሽ ብር ሲጠሩልኝ ነው የተውኩት።
አንተ ፀጉሬን ይዛ ልትቧጭረኝ በእናትህ።
እውነት በቃ ይሄን ፊት ነበረ የሆነ በቃ አለ አይደል? ከዛ ትቻችኋል።
ምን አለ የደላላ ባገኝ እኔ። ለማንኛውም ውድ የገኒ ቤተሰቦች
እኔ ውድ
እንዲጋልኩ እኮ
ብድግ ላይ
እውነት አይ ተመልካችም እውነት መስሎት ይሆናል።
ይቅርታ እንግዲህ ታረቁ።
አንተ ተባብሪን በለ።
ተነሽ ነይ ውጭ። እንደው ምን አገባ።
አንተ በስመ አብ ወወልድ ወመንፈስ ቅዱስ። እሱም እኮ ተቀያየረ ሆነ ሳለ በዚህ በኩል ካሜራ ቢኖርና የሱ ፊት ራሱ ቢታይ ኑሮ ተነሽ ውጭ ምናምን ነገር ስል እኔ ራሱ ደንግጬ
እኔ ነይ ተነሽ ምናምን አመነ ውይ ይቅር በይኝ ማርያምን። Prank በእርግጥ አንቺም ሰርተሽልኝ ታውቂያለሽ፣ ግን እንደዚህ አንደኛ ተመልካችንም እርሶንም ሰርተናል። እንግዲህ ውድ ተመልካቾቻችን ይቅር በሉን። መጀመሪያም ስንሰራ መግቢያ ዋሽተናችኋል። ለሱም ይቅርታ አድርጉልን። አትሸጠውም፣ ገኒ ትሰራበታለች። ከዚህ በኋላ እንደውም እየተገናኘን እንሰራለን። ለማንኛውም ስለነበረን
ቆይታ እኔ ወዳይ ማቀዝቀዣ ነገር ያስፈልጋል።
የሽያጭ አገልግሎት አብሪኮ ብላችሁ ለሽያጭ አገልግሎት
ማይረባ ደላላ ነው።
እናመሰግናለን። መልካም ጊዜ ይሁንላችሁ። Like፣ share፣ subscribe አድርጉ። መልካም bye።